የዜና መጽሔታችንን ቀሪ ደቂቃዎች ከስፖርት መረጃዎቻችን ጋር ቆይታ የምታደርጉ ነው የሚሆነው። ግርማ ሞገስ አጠገቤ ይገኛል። ግርማ፣ የአየር ሰዓቱ ያንተ ነው።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። በሀገር ውስጥ መረጃዎች ነው የምንጀምረው። 42ኛው የጃን ሜዳ ሀገር አቋራጭ አትሌቲክስ ሻምፒዮና ትላንት ሲከናወን የኢትዮ ኤሌክትሪክ አትሌቶች በሶስት የተለያዩ ዘርፎች አሸናፊ ሆነዋል። ውድድሩን ከዚህ በተሻለ ለማዘመንና ሜዳውን ለማስተካከል እንደሚሰራ የኢትዮጵያ አትሌቲክስ ፌዴሬሽን ገልጿል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው፣ እንደሚከተለው ይቀርባል። 42ኛው የጃን ሜዳ ሀገር አቋራጭ አትሌቲክስ ሻምፒዮና ትላንት ተከናውኗል። ለዓለም አቀፉ ውድድር አትሌቶችን ለመምረጥ ታሳቢ የተደረገው ሻምፒዮና ስድስት ክልሎችና ሁለት የከተማ አስተዳደሮች እንዲሁም 29 ክለቦችና ተቋማት 177 በግል የተመዘገቡ ተወዳዳሪዎችን አሳትፏል። በአምስት ዘርፎች በተካሄደው ውድድር የኢትዮ ኤሌክትሪክ አትሌቶች በአመዛኙ በጥንካሬ ተሳትፈዋል። በ10 ኪሎ ሜትር አዋቂ ወንዶች ብርቱ ፉክክር ተደርጎ የኤሌክትሪኩ በረከት ነጋ አሸናፊ ሆኗል። ከህመም ጋር እየታገለ የሮጠው ኃይለማርያም አማረ ከፌዴራል ማረሚያ ቤቶች ሁለተኛ ሆኖ አጠናቋል። ሞሌክ አዱኛ ደግሞ ሶስተኛ ሆኖ ጨርሷል። የሴቶች 10 ኪሎ ሜትር ውድድርም እንዲሁ ግሩም ፉክክር ተስተናግዶበታል። ለማራቶን ውድድር ስትዘጋጅ በሰነበተችው የኢትዮ ኤሌክትሪኳ አትሌት ጥሩዬ መስፍን አሸናፊነትም ተጠናቋል። ጥሩዬ ያለፈውን ዓመት ሰዓት አሻሽላ ነው የገባችው። ገላን ሀምበሴ ከኢትዮ ኤሌክትሪክ፣ ፎተን ተስፋዬ ደግሞ ከኢትዮጵያ ንግድ ባንክ ተከትለዋት ገብተዋል። ኤሌክትሪክ በ8 ኪሎ ሜትር ድብልቅ ቅብብልም አሸናፊ ሆኗል። በ6 ኪሎ ሜትር ወጣት ሴቶች እመቤት ከበደ ከንግድ ባንክ አሸናፊ ስትሆን ትነበብ አስረስ ከሸገር ከተማ፣ ሚላላ ስዩም ከኦሮሚያ ኮንስትራክሽን ሁለተኛና ሶስተኛ ሆኗል። በወንዶች ተመሳሳይ ርቀት ጀንበሩ ሲሳይ ከንግድ ባንክ አሸናፊ ሆኗል። ከውድድሩ መጠናቀቅ በኋላ የውድድሩ አሸናፊዎች ከኢትዮጵያ ቴሌቪዥን ጋር ቆይታ አድርገዋል።
አሪፍ ነበር። አየሩ ምንም ትንሽ አየር ቢከብድም አሪፍ ነው ይመስገን። ኃይለማርያምም ከባድ ስለነበረ በዛ ላይ ቢያንስ የራስን የሆነ ውሳኔ ነው የወሰንኩት። በዛ ነው ቀይሬ ማሸነፍ የቻልኩት።
የማራቶን training ነው የምሰራ። የዚህ ብዬ አልሰራውም፣ አጋጣሚ ነው ግቢ የተባል። ያው ከገባው ላይ ቀር ደግሞ ግዴታ ውጤት ማስመዝገብ ስላለብኝ ገብቼ እንግዲህ ውጤት አምጥቻለሁ። ደስ ብሎኛል በጣም።
ውድድሩ በርካታ አትሌቶች የተሳተፉበት መሆኑን የገለጸው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ስለሺ ስህን የሻምፒዮናውን ጥራት ለመጨመር ሜዳውን ከማስተካከል ጀምሮ ወደፊት በርካታ ስራ እንደሚሰራ ገልጿል።
ወጣትም ታዳጊም አንጋፋ አትሌቶች የሚሮጡበትና በጣም ደስ የሚል ውድድር ነው። እንግዲህ ያው ሜዳው በተወሰነ ደረጃ በደንብ አልተስተካከለም። ጃን ሜዳው ተጎድቶ ነበረ። ለባለፉት 20 ቀን ሞክረናል ለማስተካከል። ለሚቀጥለው ግን በደንብ አድርገን ሳሮቹን ተክለን ጃን ሜዳ በደንብ ወደ በፊቱ ወደ ነበረበት አድርገን ጥሩ ውድድር እናደርጋለን ብዬ አስባለሁ።
በሻምፒዮናው በአመዛኙ ከግልና ከክልል ተወዳዳሪዎች ይልቅ የክለቦች አትሌቶች የደመቁበት በመሆኑ ከክለቦች አሁንም የተሻለ ነገር እንጠብቃለን ብሏል ፕሬዚዳንቱ ከኢቲቪ ጋር ባደረገው ቆይታ።
Senior የሆኑ አትሌቶች፣ ወጣት የሆኑ አትሌቶች በክለብ ታቅፎ ነው የሚሰሩትና ኢትዮ ኤሌክትሪክ አትሌቶቹን በጣም እየደገፈ ነው። ጥሩ ደሞዝ እየከፈለ፣ ጥሩ ድጋፍ እያደረገ በጣም እያበረታታ ያለ ክለብ ነው። ሌሎቹም ክለቦች ልክ በዛ ልክ እንደውም ከተሻለ ከሱ በተሻለ ከኢትዮጵያ ኤሌክትሪክ ክለብ የተሻለ መደገፍ እና ለአትሌቶች ጥሩ ደሞዝ የሚከፍሉበት፣ ጥሩ ድጎማዎች የሚያቀርቡበት፣ የ training ም facility ዎችን የሚያሟሉበት መፈጠር አለበት ብዬ አስባለሁ።
የኢትዮጵያ አትሌቲክስ ፌዴሬሽን ለዚህ ውድድር ከ800 ሺህ ብር በላይ ወጪ እንዳደረገ ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘነው መረጃ ያመለክታል። በ18ኛ ሳምንት የኢትዮጵያ ፕሪምየር ሊግ ተጠባቂው የሸገር ደርቢ ያለ ግብ በአቻ ውጤት ተጠናቋል። እንዲሁም ደግሞ ሲዳማ ቡና ከድል ጋር ተገናኝቷል። በደማቅ የደጋፊዎች ድባብ ታጅቦ የተደረገው ተጠባቂው የሸገር ደርቢ ያለ ግብ ሲጠናቀቅ ቅዱስ ጊዮርጊስ ወላይታ ዲቻን፣ ኢትዮጵያ ቡና ደግሞ ባህር ዳር ከነማን በማሸነፍ ተነቃቅተው ነበር ለትናንትናው ጨዋታ የቀረቡት። ይሁን እንጂ የመጀመሪያው አጋማሽ ጨዋታ ያን ያህል ሳቢ ያልነበረና ደካማ የሜዳ ላይ እንቅስቃሴ የታየበት ነበር። ሁለተኛው አጋማሽ መሻሻሎች ቢታዩም ነገር ግን በሁለቱም ቡድኖች ግብ መቆጠር አልቻለም። በጨዋታው መገባደጃ አካባቢ ፈረሰኞቹ በአማኑኤል ኤርቦ፣ አብዲ ሴሜንዮና መሐመድ ኮኒ ያደረጓቸው ጥሩ ሙከራዎች በኢትዮጵያ ቡናው ግብ ጠባቂ ዳንላንድ ኢብራሂም መክነው ጨዋታው ያለ ግብ ተጠናቋል። ትላንት በተደረገ ሌላ ጨዋታ ሲዳማ ቡና ከአራት ጨዋታዎች ድል አልባ ጉዞ በኋላ ከድል ጋር ተገናኝቷል። ሲዳማ 33 ደቂቃዎችን ብቻ ሜዳ ላይ በቆየው መስፍን ታፈሰ አማካኝነት ስሁል ሽረን 1-0 አሸንፏል። ዛሬ የኢትዮጵያ ፕሪሚየር ሊግ በሁለት ጨዋታዎች ሲቀጥል ቀን 9 ሰዓት ላይ አዳማ ከተማ ከኢትዮ ኤሌክትሪክ፣ ምሽት 12 ሰዓት ላይ ደግሞ ወልዋሎ ዓዲግራት ዩኒቨርሲቲ ከድሬዳዋ ከተማ ጨዋታቸውን ያከናውናሉ።